የማዝነው፣ በጣም ነው የማዝነው። እግዚአብሔር እሱ ይድረስላት። እውነት ስቃይዋ በዛ፣ በጣም ነው ስቃይዋ የበዛው። እንዲህ የሰው ልጅ እንዲህ ስቃይ መብዛት የለበትም። በቃሽ ይላል እግዚአብሔር።
ኢትዮጵያውያን ይህንን ቪዲዮ share እንድታደርጉልኝ እፈልጋለሁ። በእግዚአብሔር ስም በአላህ ስም ነው የምጠይቃችሁ። ሁላችሁም share አድርጉልን። ከዚህ በፊት ሪታን ሁላችንም እናውቃታለን። እናቷ ነበረች ኩላሊት የሰጠቻት። የእናቷ ኩላሊት አሁን ድጋሚ fail አድርጎ
ማለት የምፈልገው ኢትዮጵያ ሕዝብ እህት ወንድሞቼ፣ እናት አባቶቼ የምለምናችሁ ነገር አሁንም እርዳታችሁ አይለየኝ። እንደ ማንኛውም ወጣት መኖር እፈልጋለሁ እና እባካችሁ እርዱኝ ነው የምለው።
እኔም ያው መቼም ትድንለኛለች ተኔ እሷ ትድንና እንደ ሰው ትሆናለች ብዬ ነበረ የለፋሁት። ያው መቼም ሳይሆን ቀረ።
እናታችን እሷን ለማዳን ስትል እኔ ነኝ ለልጄ መስዋዕት መሆኑ ብላ ቅድሚያ እኔ ነኝ የምሰጣት ብላ እሷ ናት ቅድሚያ ራሷን መስዋዕት ያደረገችው። ግን ከዛ በኋላ እኛ እንዳሰብነው አይደለም ይሆናልን።
በጣም ነው የማዝነው። እግዚአብሔር እሱ ይድረስላት። እውነት ስቃይዋ በዛ፣ በጣም ነው ስቃይዋ የበዛው።
የኢትዮጵያ ሕዝብ እስላም፣ ክርስቲያን፣ ፕሮቴስታንት፣ ካቶሊክ፣ ጆባ ሁላችሁም ርችን በአንድነት እንድናሳክማት ስል በእግዚአብሔር ስም ሁላችሁንም እጠይቃችኋለሁ። ሁላችሁም የቻላችሁትን እንደምታደርጉልን ተስፋ አደርጋለሁ። እግዚአብሔር ያክብርልን።
1032 98 66 959 ራሂል አካሉ።
ራሄል አካሉ ትባላለች። የባንክ ቁጥሩን ልንገራችሁ፣ 1032 98 66 959 ራሄል አካሉ።
እባካችሁ እህታችንን እንድታደጉልን ስንል ነው እዚህ ጋር የመጣ ነው። ሀሳብ ጥያቄ ካላችሁ መግባት እንትን ማለትም ትችላላችሁ። ግን የሰማችሁትን ወይ ያዳመጣችሁትን ደግሞ ለሌሎች ማድረስን አትርሱ እባካችሁ እንላለን። ቪዲዮቹን ገብታችሁ ማየት ቪዲዮቹ ላይ ያለው ትክክለኛውን እና ትክክለኛ ነገር ስለሆነ በዛ እንትን profile ላይ ባለው account እንዲሁም ደግሞ ስልክ ቁጥር በመደወል ማጽናናት እንዲሁም ይማርሽ ማለት እንዲሁም ከቻላችሁም ደግሞ የምትችሉትን በ account ቷ እያስገባችሁ እንድታግዟት ነው። ስለዚህ tap tap share copy link አድርጉ። ለትንሽ ደቂቃ ሁላችሁም አትውጡ። ለትንሽ ደቂቃ ተባበሩን። ቪዲዮቹን share አድርጉልን። Duet repost ማድረጋችሁንም አትርሱ። እባካችሁ እንላለን። ልመናችን ይሄ ነው። ራሔል አካሉ ከ5 ዓመት በላይ በኩላሊት ህመም እየተሰቃየች ያለች እህታችን ነች። ራሔል አካሉ እንግዲህ ከዛሬ 2 ዓመት አካባቢ ላይ ንቅለ ተከላ ለማድረግ ችላ ነበር። እናት አንድ አካሏን ቆርጣ ሰጥታት ነው። ጎብጠው የጎበጡትን ቀና ለማድረግ ነው። ቤታዬ እናመሰግናለን። ቤታዬ በጣም ነው የምናመሰግነው። የምሬ እኔ ከልቤ ቃላትም የለኝም። ቤትዬ አመሰግናለሁ። በጣም እናመሰግናለን።
መቀላቀል ይቻላል። በአንዳንድ ቁጥር፣ በአንዳንድ ቁጥር መቀላቀል ይቻላል። ቤታዬ እህቴ በወጣ የተካ ተባረኪልኝ፣ ዘመንሽ ይባረክ። እስቲ family ሁላችንም ያቅማችንን እናደርጋለን። ቤተሰብ እስቲ እንደ ቤታ ደግሞ
Profile አድርገን እዚህ ጋር ያለንበት ራሔል አካሉ የምትባል እህታችንን ለመታደግ ነው። ራሔል አካሉ ከ5 ዓመት በላይ በኩላሊት ህመም እየተሰቃየች ያለች እህት ነች። ራሔል አካሉ ከዛሬ 2 ዓመት አካባቢ ላይ እናት ኩላሊት ሰጥታት ንቅለ ተከላ ለማድረግ ችላ ነበር። ህንድ ሀገር ድረስ ሄዳ እንደናንተ ያሉ መልካም እና በጎ ተግባርን ተግባራቸው ያደረጉ ሰዎች አዋጥተው ገንዘብ ልከዋት ንቅለ ተከላ አድርጋ ነበር። ነገር ግን የእናቷ ኩላሊት ጠባሳ ስለተገኘበት ሳይሳካ ቀርቷል። አሁን ላይ ደግሞ እህት ኩላሊት ለመስጠት ዝግጁ ነች። ታዲያ 3 ሚሊዮን ብር ኬትም ልታመጣ ስለማትችል፣ እናትም አንድ አካሏን ከሰጠች ጀምሮ የራሷ የሆነ ስራ ወይም ደግሞ ገቢ ስለሌላት እንጀራ ጋግራ እያስተዳደረቻት ወይ እያስታመመች ያለችው እናት እባካችሁ ልጄን ታደጉልኝ ትላለች። ስለዚህ ሁላችሁም አሁን ይህንን የምትሰሙ ሰዎች ለሌሎች ሰዎችን በማድረስ የምትችሉትን በማድረግ ራሔል አካሉን እንደ አካሏን ከሰጠች ጀምሮ የራሷ የሆነ ስራ ወይም ደግሞ ገቢ ስለሌላት እንጀራ ጋግራ እያስተዳደረቻት ወይ እያስታመመች ያለችው እናት እባካችሁ ልጄን ታደጉልኝ ትላለች። ስለዚህ ሁላችሁም አሁን ይህንን የምትሰሙ ሰዎች ለሌሎች ሰዎችን በማድረስ የምትችሉትን በማድረግ ራሔል አካሉን እንድትታደጓት ነው። Profile ላይ ያለው ወይ profile ኣቸው እዚህ ጋር የምታዩት በሙሉ የራሔል አካሉ account ነው፣ ስልክ ቁጥር ነው።
ስለዚህ ሁላችሁም በምትችሉት ነገር እባካችሁ እህታችንን እንድታደጉልን ስንል ነው እዚህ ጋር የመጣ ነው። ሀሳብ ጥያቄ ካላችሁ መግባት እንትን ማለትም ትችላላችሁ። ግን የሰማችሁትን ወይ ያዳመጣችሁትን ደግሞ ለሌሎች ማድረስን አትርሱ እባካችሁ እንላለን። ቪዲዮቹን ገብታችሁ ማየት ቪዲዮቹ ላይ ያለው ትክክለኛውን እና ትክክለኛ ነገር ስለሆነ በዛ እንትን profile ላይ ባለው account እንዲሁም ደግሞ ስልክ ቁጥር በመደወል ማጽናናት እንዲሁም ይማረሽ ማለት እንዲሁም ከቻላችሁም ደግሞ የምትችሉ
ማርያም እርዱኝ። በመሀል እናቴ ኩላሊት ሰታኝ ተቀይሮልኝ ነበረ። ነገር ግን የእሷም ጠባሳ ስለነበረ ድጋሚ fail አድርጎብኛል። አሁንም የተለመደ ትብብራችሁ አይለይና እዚህ ህመም 5 ዓመት ተሰቃየሁ። እንደ ማንኛውም ሰው ወጥቼ መግባት መስራት አልቻልኩም። እንደ ወጣት መሆን አልቻልኩም እና እባካችሁን እርዱኝ።
Tokko አንድ ነው።
መገረም መገረም ነው። Tokko tokko ነው። አንድ ቀን ማለት ነው። አንድ ማለት ነው።
አዎ፣ አይደለም። ስድብ እንዴት ይሆናል?
ስድብ እንዴት ይሆናል?
አይደለም። ቤትዬ ደግሞ ግን
ቤታውን ብላ ነው።
ዛሬ ምንድን ነው challenge ኣችን እየተባላችሁ ነው?
ቤታ ትችላለች ማለት ነው።
ጥያቄ።
አውቃ ነው ትችላለች።
No, no, no፣ አልችልም። ኧረ።
አቺም
መሪ challenge ኣችን ኦሮምኛ በቻለ ነው።
ያልቻለ ቅጣት አለው።
ደህና ደሩ።
የቻለ አንዳንድ ቁጥር፣ ያልቻለ ሁለት ቁጥር ይጻፍ።
ያልቻለ ቅጣት
በለ።
No, no፣ ስድብ አይደል ይሄ። ጊዜን እንዲህ አንዳንድ ጊዜ ይገርማል ነው። ሰላም ደሩ መድኃኒታችንም ማለት ነው። ቀድሞ
ጋሽ መድኃኒት ገና 40 ይቀራታል፣ 40 ይቀራታል።
እና ነገ ትገባላችሁ ይርጌ በጊዜ? አሁንማ ሰዓትም ሄዷል። ብዙም ሰው ያለ አይመስለኝም። ነገ ትገባላችሁ በጊዜ ወይስ ለመቼ እንትን አላችሁ?
እንደዛ ነው ማድረግ። ዛሬ በዓል ነው እኮ።
አዎ፣ ዛሬማ ነገም ያው
አዎ እንትን አለን ባይቀሩ ደስ ይለናል። Challenge አለን፣ አንድ challenge፣ እሱን ብትሳተፉልን ደስ ይለናል።
በጊዜ አድርጉት። 2 ሰዓት ምናምን ቢያንስ።
ጽፍላችሁ አላያችሁኝም፣ ግን ያውሽ ጽፍላችሁ አላያችሁ።
እንሳል
ቲጂ ነኝ ናፍቀሽኛል። መቼስ አይደለም አሁን አይቼሽ በዚህ ጋር መጥተሽ ጠፍተሽ እየሄድሽ እያየሁሽ እንዴ። አመሰግናለሁ
ኧረ tap tap ሌላ tap tap
ሳሪ። Tap tap እንዳታደርጊ ቲጂ።
Thank you.
ቲጂ ቻይንዬ ችግር የለውም አብሽር
እውነትም ታስፈራለህ።
አብሽር፣ ችግር የለውም። እሺ tap tap share copy link ብቻ አድርጉ ይምጡ ቤተሰብ፣ ሌላ ነገር የለውም። Tap tap share copy link አድርጉ። ቲጂዬ እነግርሻለሁ እያልኳት ጥላኝ ሄደች እዛ ታውቃላችሁ።
Thank you ሌላ።
ያ
Situation ም ብቻ እኔ የምቀርባቸውን ሁለት ሶስት ጓደኞቼን ጠየቅኳቸው።
Yeah፣ እዚህ እኮ የሚገርምህ ሁሉም ሰው ማሰብ ከጀመረ የትም ያለ ስደት ላይ ያለ ሰው እኔ ቤት አለ እኛ ቤት ቢሆን እህቴ ብትሆን ወንድሜ ቢሆን ብሎ አባቴ ቢሆን እናቴ ብትሆን ብሎ ካሰበ የሚገርም ከሚያስጠላ ነገር ውስጥ ብዙ ሰዎችን ማውጣት ይቻላል በሚቻለው መንገድ። ግን በክፋትና በተንኮል ግን ያንተም ህይወት አይስተካከልም። የብዙ ሰዎች መውደቅ እኮ ያንተን ለመነሳት ሊሆን አይችልም መቼስ። ብዙ ሰዎች ወድቀው እኮ አንተ ቢኖርህ እኮ ምንም ትርጉም የለውም። የሚያንቀሳቅስ ነገር እኮ ያስፈልጋል። ሌሎቹ መንቀሳቀስ መቻል አለባቸው። ብዙ ሰዎች ታመው ወይ ብዙ ሰዎች እየጮሁ አንተን የሚሰማህ ሊኖር እራሱ አይችልም። አንዳንዴ ማስተዋል የተሳነንም ይመስለኛል ሳስበው።
ኧረ ብቻ እሺ፣ አሁን ቅድም
እና ያለችበትን ስቃይ ብትረዱትም መልካም ነው። በዚህ አጋጣሚ ሌላ ቦታ እንሂድ፣ እዚህ ቦታ ቆመን እናስተውል። መጀመሪያ እኔ እየሮጥኩ ነው፣ እኔ ስቃለሁ፣ ስራ እገባለሁ፣ እወጣለሁ፣ እመለሳለሁ። የኔ እህት ወይ የኔ ምላት ብትሆን ቤት ውስጥ ተኝታ ያለችው እኔ የኔ መሄድ ራሱ ትርጉም አልባ ነው የሚሆነው። እሷ ሄዳ ስትመጣ ማየት ነው የምፈልገው። እኔ ያልሄድኩበት የለም። ስለዚህ ሁላችሁም እስኪ አመሰግናለሁ። ፈጣሪ እርዳት፣ ጸሎት አድርጉላት። ስልክ ቁጥሯ እዚህ ጋር አለ። ስልክ ቁጥሯ እዚህ ጋር አለ። የምትችሉትን ለማድረግ ራሱ ደውላችሁ እሷን ብታወሯት፣ ከእሷ ጋር ብትገናኙ፣ ማስገባት ገንዘብ የምትፈልጉ ደግሞ ከሆነ አካውንቱም የራሷ ነው። ራሄል አካሉ ነው የሚለው። ራሄል አካሉ ራሷ ጋር ብተንትን ብትሉ ደስ ይለኛል።
ደስ ይለኛል። በጣም የማመሰግነው። ገብታችሁ ሀሳብ መስጠት የምትፈልጉ ካላችሁ ወይ ጥያቄ ያላችሁ ብትገቡ ደስ ይለኛል። በዚህ አጋጣሚ ነው ለንቅለ ተከላ ማለት ነው። ኩላሊት እህቷ ነች የምትሰጣት። ስለዚህ እናንተ ደግሞ በምትችሉት እንድታግዟት ነው። አትውጡ፣ የተወሰነ ደቂቃ አዳምጡ። እህታችን ብትሆን ብላችሁ ካሰባችሁ በጣም ከባድ ነውና ለእህቴ የምሆነው ነገር የማልሆነው ነገር አይኖርም መቼስ። እናቴ ኩላሊት ሰጥታት ያ ነገር ሳይሳካ ቀርቶ እህት ኩላሊት ለመስጠት ብላ ዛሬ ላይ ገንዘብ አጥታ ችግር ውስጥ ያለች እህቴን እንግዲህ በደንብ አስቡትና ከተረዳችሁ ሁላችሁም ራሔልን ለማገዝ ሌላ ምክንያት አያስፈልጋችሁም ብዬ ስለማስብ ነው። ስለዚህ ሁላችሁም የምትችሉትን ለማድረግ የተወሰነ ደቂቃ አብራችሁ ማዳመጥ፣ ከዛ በኋላ ደግሞ ጥያቄም ካላችሁ ጥያቄ ለመመለስ እኛም ዝግጁ ነን ማለት ነው። ስለዚህ እባካችሁ ይህንን የምትሰሙ ሰዎች ያግዟታል ብላችሁ ለምታስቡት ለሁሉም ሰው አድርሱ። እዚህ ላይ እና ከተረዳችሁ ሁላችሁም ራሔልን ለማገዝ ሌላ ምክንያት አያስፈልጋችሁም ብዬ ስለማስብ ነው። ስለዚህ ሁላችሁም የምትችሉትን ለማድረግ የተወሰነ ደቂቃ አብራችሁ ማዳመጥ፣ ከዛ በኋላ ደግሞ ጥያቄም ካላችሁ ጥያቄ ለመመለስ እኛም ዝግጁ ነን ማለት ነው። ስለዚህ እባካችሁ ይህንን የምትሰሙ ሰዎች ያግዟታል ብላችሁ ለምታስቡት ለሁሉም ሰው አድርሱ። እዚህ ላይ የምታዩት profile ኣችን ላይ ያለው account የራሄል አካሉ ነው። ይህንን የሚያደርግበት ምንድን ነው? በጣም ቀላልና ግልጽ እንዲሆንም ጭምር ነው። ራሄል አካሉ account ቷ የሷ ነው። ራሄል አካሉ ስልክ ቁጥሯም የሷ ነው። የተወሰነ ደቂቃ ማዳመጥ፣ ከዛም በኋላ ደግሞ የሚችሉትን ማድረግ፣ ጥያቄም ካለ ለመመለስ ዝግጁ ነን። እናንተም ደግሞ በምትችሉት ከኛ ጎን እንድትሆኑ ልመናችንም ጭምር ነው እና
በ500 ብሩ challenge መሳተፍ የሚፈልግ አንድ አንድ ቁጥር ይጻፍልኝ እስቲ family። ሁላችንም tap tap share copy link እናደርጋለን። Tap tap share copy link እያደረግን የ500 ብር challenge አለን። ምንድን ነው ያመለጠኝ?
አመሰግናለሁ ቤተሰብ፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ብዝት ይበል። እንግዲህ ደጋግሜ ይህንን ቪዲዮ ይዤላችሁ መጥቻለሁ። ራሄል አካሉ በምትችሉት እንድታግዟት። በአሁን ሰዓት ላይ እንግዲህ በሳምንት ሁለት ጊዜ dialysis እያደረገች ያለች እህታችን ነች። ከ5 ዓመት በላይ በኩላሊት ህመም እየተሰቃየች ያለች። ሁላችሁም በምትችሉት እህት ወንድሞቼ ላስቸግራችሁ ነው። በተቻላችሁት አቅም ስልኳንም እንዲሁም ደግሞ የአካውንቷን ማስቀምጬላችኋለሁ። እዛ ላይ ቀጥታም እያወራችኋት እንዲሁም ልታግዟት እፈልጋለሁ። በሳምንት ሁለት ጊዜ dialysis እያደረገች እንድትቆይና እንግዲህ ከ3 ሚሊዮን ብር በላይ ተገኝቶ ያንን ብር ካገኘን በኋላ ወደ ንቅለ ተከላው እንድንሄድ ግዴታ በሳምንት ሁለት ጊዜ dialysis ማድረግ አለባት። ታዲያ ይህንን እናንተ እንድታግዟት እፈልጋለሁ። በደንብ ካዳመጣችሁኝ እንግዲህ በሳምንት ሁለት ጊዜ ማለት ለአንዱ dialysis ወይ ደግሞ ለአንድ የኩላሊት እጥበት የምታወጣው ገንዘብ 4000 ብር ነው። ታዲያ ይህንን ኬትም ልታመጣው አትችልም። እኛ በጋራ ሆነን እንግዲህ የምትሰሙኝም ስልኩን ከዚህ ላይ መውሰድ ትችላላችሁ። እንዲሁም ደግሞ አካውንቷም አለ። በቲክቶክ ላይም እንግዲህ ከዚህ ጀምሮ እንሰራለን አብረን ማለት ነው። ሁላችንም ተባብረን እንድንሰራ share ያድርጉት፣ ይተባበሩ። እንደገናም ደግሞ የሚችሉትንም ያድርጉ። አመሰግናለሁ። በድጋሚ እናንተንም ላመስግን፣ ፈጣሪን ሁልጊዜ እንደማመሰግነው። ወዳጆቼ ዛሬ ላይ ያለንበት ሁኔታ እስከ መቼ እንደሚቀጥል አናውቀውም። ከዚህ በኋላ ያለውን እስትንፋሳችን ልሳናችን ይዘጋ ይቀጥል ህይወታችን አናውቀውም። ታዲያ ሁሌም እያመሰገንን በምንችለው ካጠገባችን ያሉትን ሲቃዎች ማዳመጥ ደግሞ የተሰጠን ጆሮ እንዲሁም መልካም ልብ አለንና ሁላችንም ተባብረን ራሔል አካሉ እንታደግ። እንግዲህ ከ5 ዓመት በላይ በህመም ስቃይ ሊያውም በኩላሊት አልጋ ላይ ተኝታ ያለች በሳምንት ሁለት ጊዜ dialysis የምታደርግ እህታችንን ዝም ማለት አይቻልም። በምንችለው እያገዝናት dialysis ሷን እየቀጠለች እንዲሁም ደግሞ ገንዘቧን እያሰባሰብን ቀጥላ ወደ ህንድ ሀገር ተመልሳ ሄዳ ይህንን እድል አግኝታ ዳግም እህቷ የምትሰጣትን ኩላሊት ንቅለ ተከላ ተደርጎ ወደ ቀድሞ ህይወታና ደስታዋ እንድትመለስ ሁላችንም በምንችለው እንተባበር። እባካችሁ ይህን በማድረግ ተባበሩኝ። እወዳችኋለሁ። መኖር ነኝ ሁሌም የእናንተ ታዛዥ፣ ኧረ እንዲሁም ደግሞ አዛዥ።
ሰላም ለእናንተ ይሁን። አብረን እንስራ። አመሰግናለሁ። መልካም ቀን። ማድረግ የግዛችሁ ወይ ይርጋ የለቀቀችው ቪዲዮ አንዲት ሚስኪን እናት ልትደገፍ ልትረዳ ትፈልጋለች። ያለችበት ጭንቀት ውስጥ ማውጣት እኔ ካቃተኝ ገንዘብ መክፈል ካልቻልኩ repost አድርገዋለሁ። ማነው የፈጠፈጠኝ? Okay, no፣ ከራስሽ ወድቀሽ ይሆናል። ኮለል ነው ስምሽ፣ ይቅርታ። ሁላችሁም እዚህ ጋር ያላችሁ ሰዎች ይሄንን ነው በደንብ አዳምጡ፣ ደግሞ አዳምጡ፣ አዳምጡ ቤተሰብ። እኔ አሁን ሳወራ ደጋግሜ የማወራበት ትልቁ ዓላማዬ በደንብ ሰዎች ውስጥ እንዲደርስ ነው። በደንብ እንድታውቁት ነው። ራሔል አካሉ እንድታውቋት ነው። ራሔል አካሉ ከ5 ዓመት በላይ ነው በኩላሊት ህመም እየተሰቃየች ያለችው። ራሔል አካሉ በአሁኑ ሰዓት ላይ በ dialysis ያለች እህታችን ነች። የዛሬ 2 ዓመት ደግሞ ንቅለ ተከላ አድርጋለች። እናቷ ኩላሊት ሰጥታት እንደናንተ ያሉ መልካም እህት ወንድሞቻችን ገንዘብ አዋጥተው ልከዋት ነበር። ኩላሊትም ተሰጥቷት ነበር። እሷም ለመዳን የነበራት ጉጉት እናቷ ስጣት የተባልኩትን እንኳን ግማሹን ነው። እንግዲህ አስቡት፣ እሷ ጋር ቢሆን ደግሞ ምን ያህል እንደሚቆርጥ ለማለት ነው። እናመሰግናለን። ይሄ ነው ቤተሰብ። በጣም የማመሰግነው በደንብ ስላዳመጣችሁኝም ከልብ ነው የማመሰግነው። እሷንም ያው መጠየቅም ስላ ሰውኛ dialysis እያደረገች መቆየት ግዴታ ስለሆነባት dialysis እያደረገች ያለችበት ሁኔታ ላይ ነው ያለችው። በሳምንት ሁለት ጊዜ እንግዲህ 8,000 ብር እየከፈለች ወደዚህ ትልቅ የመጣንበት ዓላማ ከዚህ ከ dialysis ኡ ወጥ
ብርልን እግዚአብሔር ይስጥልን፣ በወጣ ይተካልን ብያለሁኝ። በዚህ አጋጣሚ ማሚ በበጎ አድራጎት ስራው ላይ የሚታወቅ ሰው ነው፣ ታውቁታላችሁ። መኖሬ ማሚን ካላወቅከው ማሚ ብዬ እያወራሁልህ ማሚ ጋም እንደዚህ ሲደረግላት የነበረች ልጅ ናት ስልህ የነበረው ይሄ ነው። እየሰማኝ ነው መኖሬ?
እየሰማሁ ነው፣ እየሰማሁ ነው።
አዎ። እኔ እኮ እያወራሁ ዝም ስትሉኝ እፈራለሁ።
No, አይ እያዳመጥኩ ስለሆነ እንዳረብሽ እየሰማሁ ነው።
ማሚ ማለት እሱ ነው ልልህ ነው፣ ላስተዋውቅህ ፈልጌ ነው። ሌላው ደግሞ ሀረግ busy ናት። የራሷን ቤት ዘግታ ነው የመጣችው። ትናንትናም ሰርግ ነበረባት። ለዛ ለዛ ዛሬ share ያደረኩልሽ ሀረግዬ እዚህ። እሺ፣ ይኸው ሁላችንም ላይ profile ኣችን ላይ ያለው እኮ ማሜ የእሱ account ነው።
እናድርግ። በ tap ና በ share እንኳን እናግዛት እንኳን ሌላ ባንችል፣ እኔ አልችልም፣ መርዳት አልችልም፣ አቅም የለኝም የምትሉ ካላችሁ በ share ና በ tap አግዟት እስኪ። በ share ና በ tap እናግዛት። ራሄል ይኸው ከጎናችን አለ፣ dialysis እያደረገች ነው ዛሬ። ይኸው እያያችኋት ነው። ሁላችሁም ማየት ማመን ነው እንግዲህ፣ ሁላችንም እያየን እያየን ነው። ስለዚህ በምንችለው እናግዛት፣ በምንችለው እናግዛት። እስኪ guys በምንችለው ሁሉ እናግዝ። 14 ድንቅ family አለ። ሁላችንም tap share እናድርግ እስኪ፣ tap share እናድርግ እስኪ። ሁላችንም tap share እናድርግ እስኪ። ሁላችንም tap share እናድርግ እስኪ። ሁላችንም tap tap እያደረግን guys፣ ሁላችንም tap share እያደረግን እስኪ ለ14 ድንቅ family አለ። ሁላችንም tap share እናድርጉ። Thank you, thank you, thank you፣ እናመሰግናለን። እሺ በወጣ ይተካ ብለናል። አንዬ ክብር ይስጥልን። እሺ አንዬ ክብር ይስጥልን። ተባረኩ። እንደዚህ አንድም ሁለትም coin ያላችሁ coin ጣል ጣል እያደረጋችሁ host ኡ ላይ ማለት ነው፣ መኖሪያ ላይ ጣል ጣል እያደረጋችሁ። ሶፊዬ welcome፣ እንኳን በሰላም መጣሽ ብያለሁ።
በመሀል በመሀል እነግራችኋለሁ ያለውን ሁኔታ።
አቡን ተውና ነገራችሁ ቤታ መጣች፣ ቤታ መጣች።
እንግዲህ
ኦ።
ቤትዬ።
አያችሁ እንደዚህ መዘግየት እንደዚህ ቆየት ማለት እንደዚህ ነው።
አመሰግናለሁ ቤትዬ።
እጥረት አለ። ስለዚህ አግዙኝ፣ እርዱኝ ብላ እኛ ፊት ለፊት መታለች። ይኸው በ screen ላይ የምታዩት ነች። እስቲ family በምችሉት ነገር ሁሉ እኛ coin አለን፣ በ coin ነው ማገዝ የምንችለው የምትሉ በ coin አግዟት፣ host ኡ ላይ እየሰጣችሁ። እንዲሁም ደግሞ 500 ብሩ challenge ላይ መቀላቀል የሚፈልግ የምትጠሩልኝ እግዚአብሔር ዘመናችሁን ይባርክ፣ ከችግር ሁሉ ይሰውራችሁ። እስቲ ቤተሰብ አንዳንድ ቁጥር ጻፉልኝ። 500 ብሩ challenge ላይ ከራሄል ጎን ቆማለሁ እኔ በ500 ብሩ challenge የምትሉ አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር ጻፉልኝ። እስቲ ቤተሰብ አንዳንድ ቁጥር ጻፉልኝ። በ500 ብሩ challenge ላይ መቀላቀል የምትችሉ በአንዳንድ ቁጥር አሳውቁኝ። አይ ራሄል በዚህ አይነት መንገድ ደግሞ እሺ ሱራን ያዝልኝ፣ መኖሬ ሱራን ያዝልኝ። ሱራ በ500 ብሩ challenge ላይ ተቀላቅያለሁ ብላለች። እስቲ እንዲሁም ደግሞ አይ ራሄል በዚህ አይነት መንገድ እኮ ብትሄዱ በአፋጣኝ ቶሎ ትደርሱላታላችሁ፣ ቶሎ ታክማ ትድናለች እና በዚህ መንገድ ሂዱ ብላችሁ ሀሳብ ካላችሁም ደግሞ ሀሳባችሁን ለማቅረብ 2 ቁጥር በ2 ቁጥር ኑልኝና guest ላይ ስቢያችሁ ሀሳባችሁን ታካፍሉናላችሁ። እስቲ ቤተሰብ በቻላችሁት ነገር ሁሉ ከጎኗ ሁኑ።
ቆይ አንዴ፣ ሱራ የሚለው ወንድ ነው። ይቅርታ፣ እሺ፣ በጣም ይቅርታ።
ኃይልዬ።
ወይ እንግዲህ
Wow.
አይዞሽ፣ አለን እኛ ከጎንሽ ኢንሻአላህ።
እናቴ አመሰግናለሁ በጣም። አሜን።
እግዚአብሔር ይማርሽ።
አሜን የኔ እናት።
አውሩ እሺ። ሀሳብ ምናምን ቶሎ ቶሎ ማልስጣችሁ ስራ ላይ ስለሆንኩ ነው። እሺ፣ ለዛ ነው።
ችግር የለም። ማን ልማት ወይ አልተረዳህም ወይ ደግሞ የሚረዳ አይምሮ የለህም።
አይ ቆይ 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 አይ አይደለም፣ አይ no, እንደዛ አይደለም ኃይልዬ፣ ብዙ ነገሮች ገጥሞት ሊሆን ይችላል። እንደዚህ እየተለመነ እንትን ስለሚል ነው። ማናት ሪቾ ለሚለው ነው ልማቱ። ሪቾ አሳዩ dialysis ላይ እንዳለሽ።
አዎ ጠይቆ መረዳት ይቻላል።
አዎ ጳውሎስ ሆስፒታል ናት፣ dialysis ላይ ናት። ከዚህ በፊት ነቅሎ ተከላው ተደርጎላት ነበረ። ነገር ግን የእናቷ ኩላሊት ጠባሳ ተገኝቶበታል ተብላ ይሄው ያለችው እንግዲህ እንደምታያት ነው። በእርግጥ እኔ በነገራችን ላይ እንደዚህ የሚሉ ልጆችን ልማቱ guest ላክልኝ። ልማቱ አለ ወጣ እንዲያስወጣችሁት እንዴ?
አለ እኮ ይርሚ አልወጣም እኮ።
አለ። እሺ ልማቱ አንዴ guest ላክልኝ፣
ይታየኛል። አዎ።
Guest ላክልኝ። እሺ።
ሰላም ሰላም፣ ሁላችሁም ይሰማችኋል?
አሀ መታሃል እንዴ?
ይሰማል?
አዎ።
ቤቱ ጋር ነው የመጣው።
ይሰማችኋል?
ይሰማል የኔ ወንድም።
እሺ፣ አንዴ mute አድርጉልኝ ባካችሁ፣ ልለምናችሁ።
ከላይ አለ።
አንዴ mute አድርጉልኝና አንዴ ሀሳቤን ልግለጽ። እሺ ራሄል፣ በመጀመሪያ ደረጃ እግዚአብሔር ይማርሽ እላለሁኝ። በተጨማሪ እኔ እውነት አሁን
እናድርግ በ tap ና በ share እንኳን እናግዛት እንኳን ሌላ ባንችል እኔ አልችልም፣ መርዳት አልችልም፣ አቅም የለኝም የምትሉ ካላችሁ በ share ና በ tap አግዟት እስኪ። በ share ና በ tap እናግዛት። ራሄል ይኸው ከጎናችን አለ፣ dialysis እያደረገች ነው ዛሬ። ይኸው እያያችኋት ነው። ሁላችሁም ማየት ማመን ነው እንግዲህ፣ ሁላችንም እያየን እያየን ነው። ስለዚህ በምንችለው እናግዛት፣ በምንችለው እናግዛት። እስኪ guys በምንችለው ሁሉ እናግዛት። 14 ድንቅ family አለ። ሁላችንም tap share እናድርግ እስኪ፣ tap share እናድርግ እስኪ። ሁላችንም tap share እናድርግ እስኪ። ሁላችንም tap share እናድርግ እስኪ። ሁላችንም tap tap እያደረግን guys፣ ሁላችንም tap share እያደረግን እስኪ። ለ14 ድንቅ family አለ። ሁላችንም tap share እናድርጉ። Thank you, thank you, thank you፣ እናመሰግናለን። እሺ በወጣ ይተካ ብለናል። አንዬ ክብር ይስጥልን። እሺ አንዬ ክብር ይስጥልን። ተባረኩ። እንደዚህ አንድም ሁለትም coin ያላችሁ coin ጣል ጣል እያደረጋችሁ host ኡ ላይ ማለት ነው፣ መኖሪያ ላይ ጣል ጣል እያደረጋችሁ። ሶፊዬ welcome፣ እንኳን በሰላም መጣሽ ብያለሁ።
ስጣት የተባልኩትን እንኳን ግማሹን ነው እንግዲህ አስቡት። እሷ ጋር ቢሆን ደግሞ ምን ያህል እንደሚቆርጥ ለማለት ነው። እናመሰግናለን። ይሄ ነው ቤተሰብ፣ በጣም የማመሰግነው በደንብ ስላዳመጣችሁኝም ከልብ ነው የማመሰግነው። እሷንም ያው መጠየቅም ስላ ሰውኛ dialysis እያደረገች መቆየት ግዴታ ስለሆነባት dialysis እያደረገች ያለችበት ሁኔታ ላይ ነው ያለችው። በሳምንት ሁለት ጊዜ እንግዲህ 8,000 ብር እየከፈለች ወደዚህ ትልቅ የመጣንበት ዓላማ ከዚህ ከ dialysis ኡ ወጥ
ብርልን እግዚአብሔር ይስጥልን፣ በወጣ ይተካልን ብያለሁኝ። በዚህ አጋጣሚ ማሚ በበጎ አድራጎት ስራው ላይ የሚታወቅ ሰው ነው፣ ታውቁታላችሁ። መኖሬ ማሚን ካላወቅከው ማሚ ብዬ እያወራሁልህ ማሚ ጋም እንደዚህ ሲደረግላት የነበረች ልጅ ናት ስልህ የነበረው ይሄ ነው። እየሰማኝ ነው መኖሬ?
እየሰማሁ ነው፣ እየሰማሁ ነው።
አዎ፣ እኔ እኮ እያወራሁ ዝም ስትለኝ እፈራለሁ።
No, አይ እያዳመጥኩ ስለሆነ እንዳረብሽ ነው። እየሰማሁ ነው።
ማሚ ማለት እሱ ነው ልልህ ነው፣ ላስተዋውቅህ ፈልጌ ነው።
ሌላው ደግሞ ሀረግ busy ናት። የራሷን ቤት ዘግታ ነው የመጣችው። ትናንትናም ሰርግ ነበረባት። ለዛ ዛሬ share ያደረኩልሽ ሀረግዬ እዚህ። እሺ፣ ይኸው ሁላችንም ላይ profile ኣችን ላይ ያለው እኮ ማሜ የእሱ account ነው።